ሰላም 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 ሰላሚና friend ኦች እንዴት ናችሁ? ሰላም ነው፣ አማን ነው። እኔ ጋር ሁሉ ሰላም ነው። እንኳን አደረሳችሁ፣ እንኳን ለጌታችን ለመድኃኒታችን የልደት በዓል በሰላም አደረሰን አደረሳችሁ እያልኩኝ ዛሬ ልቤ በጣም ነው ያዘነው። በእርግጥ ሁሉ ነገር የሚያሳዝን ነው። መቼስ ጥሩ ነገር እያየን አይደለም፣ የሚያሳዝን። እኔ እንደውም አንዳንድ ጊዜ ምን እንደማስብ ታውቃላችሁ? የዓለም መጨረሻ አረ ምን ይላል አከር ዱንያ ይላል። መጨረሻ ዘመን ላይ እንደደረስን ነው የሚሰማኝ ለእኔ ማለት ነው። አቦ ስብዓት ዛሬ አሟሟቴን አሳምርልኝ እናቶች ጸሎት ሲያደርጉ ብዙ ጊዜ አሟሟቴን አሳምርልኝ ይላሉ። አሟሟቴን አሳምርልኝ ማለት ትልቅ ነገር ነው። አቦ ስብዓት ዛሬ በስንት ዓመት ሁለት ፀጉራቸው even ሁለት አይደለም አንድ ፀጉር ሆነዋል። በቃ ነጭ ፀጉር ይዘዋል። ገዳም በመግቢያቸው ሰዓት በመመልኮሲያቸው ደምና ስጋውን በመቅመሳቸው ሰዓት አገርን ሲበጠብጡ አገርን ሲያፈርሱ የቆዩ ከጥሩ ቤታቸው በራሳቸው እጅ ጫካ ውስጥ የገቡ ናቸው። ከጫካ ውስጥ ደግሞ ማለት ነው ተፈልቅቀው በጀግናው ሰራዊታችን እግዚአብሔርን ጀግና የገልጻቸው ጀግና የጀግና ዘር ናቸው። ፋኖ ጀግናው፣ የኢትዮጵያ ሰራዊት ጀግናው፣ በእነሱ ኃይል እንደዚህ ዛሬ ልብሳቸው ራሱ ምን ይመስላል? የለበሱት ልብስ እንኳን ምን ይመስላል? አፈጣጠርን አሳምርልኝ ማለት ለካ አሟሟቴን እንደው ከመዋረድ መሞትን እበልጥ። እኔ ልጃቸው በቀደም የሞተው ልጃቸው እድለኛ ነው። ይሄንን እንኳንም አላየም። የሰባ ስንት ዓመት ሽማግሌ እጃቸው የፍጥኝ ታስሮ እንደዚህ ውርደት ከዚህ በላይ አለ ወገኖቼ? ውርደት ከዚህ በላይ አለ? ኢትዮጵያን የሚነካ ምንጊዜም እድሜው አጭር ነው። እድሜው አጭር ነው። እኔ ደስተኛ ነኝ በመያዛቸው፣ ምክንያቱም ያለኛ ሰው የለም ወደ ላይ ልሽና ያሉ ነበሩ። ግን ምን አሳዘኑኝ? እድሜያቸውን ሳስብ አባታችን ናቸው። እንደዚህ የፍጥኝ ታስረው እንደዚህ ሳያቸው አንጀቴ አልቻለም፣ አለቀስኩኝ። ሰው ነኝ አይደለ? አዘንኩኝ፣ አዘንኩኝ በጣም እግዚአብሔር ምስክሬ ነው። አዘንኩኝ በጣም። ጀግኖቻችን የኢትዮጵያ ሰራዊት ፋኖ ጀግናው፣ የአማራ ሚኒሻ ጀግናው እናመሰግናለን። ግን እኚህን አባት ምንም እንድታደርጓቸው አንፈልግም። ምክንያቱም አባት ናቸዋ። እሳቸው የሰሩት ተዘቅዝቀው ይሰቀላሉ፣ ተዘቅዝቀው ይሰቀላሉ። ሕፃናት ያለ አባት ያለ እናት አስቀርተዋል። በልጅ ፊት አባት ታርዷል፣ እናት ታርዳለች፣ ሕፃን ልጅ ታርዷል። ይህን ስታስቡት ማዘን አያስፈልግም ለሳቸው። ግን እንደ ሰው እኛ በሰው ላይ ልንፈርድ እኛ ማንን? ፈራጅ እግዚአብሔር ነው። ስለዚህ እግዚአብሔርን ፈርተን እነዚህ ይህንን ሽማግሌ ልብሱን ቀይሩለት፣ ገላውን እጠቡት፣ ጺሙን ላጩለት። ከዛ በኋላ መንግስት የበላይነቱን የህግ የበላይነቱን እንዲያሳየን እርምጃ ይወሰድበት፣ ይታሰር፣ ይገዳ። ይሄ ነገ የሚሞት ነው። አቦ ስብሐት ነገ የሚሞቱ ናቸው እንዴ! በቃ ያበቁ እኮ ናቸው። ሽማግሌ ለዛን ሀገር የሚበጥ ቆሻሻ ሽማግሌ ናቸው። ባለጌ ሽማግሌ ናቸው። እርሳቸው ዛሬ የተጣላ የሚያስታርቁ ናቸው። ዋሽተው የሚያስታርቁ ነበሩ። ለዛ ግን አልታደሉም፣ አልታደሉም። በራሱ እጅ ቅሌት ውስጥ እኔ እንደ እርሶ ከምሆን ራሴን አጠፋለሁ። እንደው ስጥ ብዬ ሞት ነበር። ከዚህ በላይ ውርደት የለም፣ ውርደት የለም። ጁንታው መጨረሻ እንዲህ በመሆንክ I am so happy፣ እኔ ደስተኛ ነኝ። ግን እሳቸውን ደግሞ ሳይ እድሜያቸውን ሳይ አባታችን ናቸው፣ አሳዘኑኝ። በጣም በጣም ነው ያዘንኩት። ስንቱን ያስጨርሱ ስንቱን የገደሉ ናቸው እሳቸው። የሰው ደም ይቆያል እንጂ ይወጣል። እግዚአብሔር እኮ ለአንድ ነፍስ ዋጋ ከፍሏል። ለእኔ ነፍስ ክርስቶስ ዋጋ ከፍሏል። የሰው ደም ይፈሳል እንጂ በጊዜው ይወጣል። ይኸው ዛሬ ደማቸው የነዛ ያስጨረሷቸው ደም ይኸው ወጥቷል።
መስሎ ያ ሰውዬ፣ ያ ሽማግሌ ከሰል መስሎ እንደ ሌባ፣ እንደ ዘራፊ፣ ሌባ ናቸው ሲጀመር። እንደዚህ መዋረድ በመቁረቢያው ሰዓት፣ ቤተክርስቲያን በመሄድ ሰዓት እናንተ እርሶ እኮ ይሄኔ ሽማግሌ ሆነው ዋሽቶ ነው የሚያስታርቀው አይደለ እንዴ? እርሶ ግን አገር ሊያፈርሱ ቅሌት ከዚህ በላይ አለ? ደግሞ አንድ ሰው እኮ ደህና የላቸው። እንደው ዘጠኝ ነው ምናምን ያየዋቸው ሁሉ የሉም። በቃ ደማቸው በቃ ከሰል መስለዋል። የሰው ደም እኮ ነው ከሰል ያደረጋቸው። የዘረፋችሁትን ቁጭ ብላችሁ መብላት ትችሉ ነበረ እንዴ! እግዚአብሔር የኢትዮጵያ አምላክ ሲፈርድባችሁ እኮ ነው። የዘረፋችሁትን ቁጭ ብላችሁ መብላት ትችሉ ነበር። አቦ ስብዓት፣ ወይ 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 ወይ! እኔ ስለእርሶ እኔ ለእርሶ አለቀስኩኝ። ስራዎት አያስለቅስም። ስራዎት እንደው ሻሸመኔ ላይ ተዘቅዝቆ እንደተሰቀለ እንደገደሉት እንደዛ ነበሩ እርሶ የሚገደሉት። ስንቱን ያለ አባት ያለ እናት አስቀርተዋል። እርሶ ወራዳ ሽማግሌ ቆሻሻ። ለካ የፀጉር ነጭ የሚሆን መሆን ትርጉም የለውም፣ ትርጉም የለውም። ለካ ልብ ነው ዋናው፣ ጭንቅላት ነው ዋናው። በዚህ እድሜዎት ውርደት ውርደት። እኔ የእርሶ ቤተሰብ ተዋረደ፣ እርሶም ተዋርደዋል። የዘረፉትን አብረው አርፈው መብላት ይችሉ ነበረ። ከዚህ በላይ ውርደት የለም guys። እንደው ጌታ ወይ አሟሟቴን አሳምርልኝ፣ እንደው የማታ የማታ መጨረሻዬን አሳምርልኝ ማለት ትልቅ ነገር ነው። እኔ ለእርሶ አዘንኩኝ እግዚአብሔርን በቃ። እና ጀግኖቻችን ሰራዊታችን ጀግና ናችሁ። እግዚአብሔርን ጀግና አይገልጻችሁም። ቆፍራችሁ ከጉድጓድ ውስጥ አወጣችኋቸው። ጀግና አይገልጻችሁ። ግን ምንም አይነት እርምጃ እዚህ ይሄ ሽንቱ የቀዘቀዘ ሽማግሌ እኮ ነው። በእናታችሁ አደል? ይሄ እኮ አንድ ጥፊ ማለት ነው ያሰናብተዋል። ይችን ምድር ይሰናበታል። እግዚአብሔርን ገብረሲያ ይሄ ምን አቦ ስብሐት የሚባሉትን ማለት ነው። ምንም ሰደፋ አያስፈልገው፣ መሳሪያ አያስፈልገው እሳቸው ማለት ነው። እግዚአብሔር እኔ በጥፊ በመታቸው ይችን ምድር ትተዋት ሄዳሉ። በቃ በቂያቸው የሉም። እሳቸው አብቅተዋል እኮ ጃሽተዋል። ግን በዚህ እርሞት ንስሐ እንግዲህ 70 ምናምን ዓመቶት ነው የዘረፍኩትን ይቅር በለኝ እያሉ ንስሐ እንደመግባት ጭራሽ አገር ሊያፈርሱ በዚህ እርሜዎት ውርደት ውርደት። ልጆት እንኳን እዛ ጫካ ውስጥ እያሉ ልጆት ሁሉ ሞተ። ከዚህ በላይ ውርደት አለ guys? በጣም ነው የማዝነው። እኔ በእርሜዎት አዝኛለሁ። ግን የፀጉር ንጣት ትርጉም የለውም። ውርደት እኔ ሳያቸው በጣም በቃ አለቀስኩኝ። አባት አለኛ። እኔ አባት ከሰው የተፈጠርኩ ሰው ነኝ። አባቴ ትዝ አለኝ። በዚህ እድሜው እንዲህ ተይዞ ሲሄድ አያሳዝንም? እግዚአብሔርን አያሳዝንም? በጣም ነው ያዘንኩት። በጣም ነው ያዘንኩት በእውነት። እግዚአብሔር ልቦና ይስጠን። ለዚህች ጥቂት እድሜ የዘረፉትን ቁጭ ብለው ቢበሉስ አፈር ይብሉና እርሶ እንደው ምን ላድርጎት ወይ ወራዳ ወራዳ ነው እግዚአብሔርን እርሶን የመሰለ ከደህና ቤቶት ወጥተው ጫካ ውስጥ ገብተው ጺሞት ሁሉ እንዲህ አርጎ ልብሶት ላዩ ላይ ገምቶ እግዚአብሔርን የንጹሐን ደም ይፈርዳል የሚባለው ለካ እውነት ነው። አሁን አየሁኝ እግዚአብሔርን። እርሶ እኮ አይደሉም ይሄኔ እርሶ ልበሎት እንግዲህ ምን ላድርግ ምን ላድርግ እርሶ እያልኩ ላውራውት። ደም የሰው ደም ሲፈርድ እኮ ነው። የሰው ደም ሲፈርድቦት ይጮሃል፣ በአምላክ ፊት ይጮሃል የሰው ደም። ጀግናው የኢትዮጵያ ሰራዊት፣ ጀግናው ፋኖ፣ ጀግናው ጀግና ጀግና አይገልጻችሁም። እግዚአብሔር ጀግና ናችሁ እናንተ። ለማንኛውም ይህን ሙትቻ ሽማግሌ፣ ይሄ ሽንቱ የቀዘቀዘ ሽማግሌ፣ ይሄ ወራዳ ውርድርድ ሽማግሌ ልብሱን ቀይሩለት፣ ሻወር እንዲወስድ አድርጉት፣ ጺሙን ላጩለት፣ በቃ እስከሚሞት ድረስ አብሉት። ያው ሸቤ እንጀራ አለ ቅጭ ቅጭም እያለች ትበላለች አይደለም? በቃ እኔ ይህችን ቪዲዮ ልስራ ብዬ ነው guys። ለማንኛውም subscribe ማድረጉን እንዳትረሱ።
ከተመቻችሁ like፣ share አድርጉ። ካልተመቻችሁ ደግሞ በአናታችሁ ተተከሉ። እና በጣም ነው የምወዳችሁ፣ በጣም ነው የናፈቃችሁኝ። መልካም ጊዜ ይሁንላችሁ። ወዳችኋለሁ። Bye bye።